ሰላም ጤና ይስጥልኝ። እንደምን አላችሁ? ሰላም ላለሁ። ለሞቱት ወንድሞቻችንም ነፍሳቸውን ይማር። በእስራኤል ሀገር የሞቱት ወንድሞቻችን ናቸው። ወደ 16 ወንድሞቻችን በላይ ነው የሞት ማለት ነው። አሁን ነው ከዘገየ ካለፈ ብዙ ከቆየን ከተጨቆን ከተገደልን ከቆሰልን ወዲያ ካመመን ወዲያ ነው እንጂ ከዚህ በላይ ሊሆን ይችላል። ባይዘገቡና ባናውቃቸው ባንቆጥራቸው እንጂ ብዙዎች ሀገሪቱ እስራኤል ሀገር ላይ የምትሰራው እንግዲህ ቆይቷል።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የነበረው ቀርቶ ያልነበረው ሆነ፣ የሰራነው ሁሉ እንደ ቀልድ ባከነ። በብዙ ዘመናት የሰራነው ስራ እንደምንም ሆኖ ሲያመጣ ኪሳራ፣ በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን እምነት፣ የራሳችን ባህል፣ የነ ሉሲ ሀገር የሰው ልጅ መገኛ በራሱ የተሟላ አልነበረ እንደኛ። በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
የእኛ መተኛት ነው የሚያስቀኝ። እንግዲህ ዋናው ስህተቱ ከመንግስት ጠብቀን እና መንግስት ያመንን እንደሆነ በዚህ ላይ ነው እንግዲህ የተጎዳን ብዙ አለ። በዚህ ትምህርት ቤት አለ፣ በትምህርት ቤት አለ።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። እኛ አልነበርንም ወይ መቅደላና አድዋ? ሌላ መጥቶ ነው ወይ ለእኛ የተሰዋ? እኛ አልነበርንም ወይ ቀይ ባህር መተማ? አያሳዝንም ወይ የታሪክ ሲደማ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። እነ ዘርዓይ ደረስ፣ አሉላ አባ ነጋ፣ ይሄ ሆኖ ሲቀር የለፉበት ዋጋ፣ ዮሐንስ ምኒልክ፣ ቴዎድሮስ አንበሳው የተከሉት ፍሬ ሲጠፋ ዝመራው፣ ኢዛናና ካሌብ፣ ንጉሥ ላሊበላ ያስተዳደር ጥበብ ያስተዳደር መላ እስከ ህንድ ውቅያኖስ ኢትዮጵያን የመሩ ተፈርተው ተደንቀው ዘላለም የኖሩ። ዛሬ ኢትዮጵያ ወድቃ የባህር በር አጥታ እህል ለማኝ ሆነች እጆቿን ዘርግታ። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። አቤት ጉድ ነው!
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የነበረው ቀርቶ ያልነበረ ሆነ፣ የሰራነው ሁሉ እንደ ቀልድ ባከነ። በብዙ ዘመናት የሰራነው ስራ እንደምንም ሆኖ ሲያመጣ ኪሳራ፣ በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን እምነት፣ የራሳችን ባህል፣ የነ ሉሲ ሀገር የሰው ልጅ መገኛ በራሱ የተሟላ ማን ነበረ እንደኛ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።